لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، كتاب الزكاة ነው ያለነው። አዲስ ደርስ ከመያዛችን በፊት ትናንቱ ሐዲስ ላይ አንድ ሁለት ቦታ ኸጣዎች አሉ መሰል፣ نصحح سريعا ثم نبدأ الدرس. طيب، ولا يخرج في الصدقة هارمة ولا ذات عوار ብሎ የእኛ ኑስኻ እንግዲህ እዚህ ላይ ተሳስቷል። ወላ ተይሱን የሚል አለ። ትናንት አላልኩትም። ወላ ተይሱን፣ ተይስ ማለት ምን ማለት ነው? ما معنى التيس? ወጠጤ ወይም ኮርማ ማለት ነው። እንግዲህ ሙዓዝን ሲልኳቸው ወደ የመን ሐዲሱን እንደቀራ ነው። وإياك وكرائم أموالهم ብለዋቸዋል። واتق دعوة المظلوم። ይሄ እንግዲህ ፍየሎችም ሆኑ፣ አሁን ስለ ፍየሎች ስለሆነ ነው። ግመሎችም ሆኑ ከብቶች ኮርማ ያስፈልጋቸዋል። ያንን ኮርማውን ዘካ የሚሰበስብ ሰውዬ መውሰድ የለበትም። إلا أن يشاء المصدق፣ እዚህ ላይ እንግዲህ እንሸድዳለን ሷዱን። ዘካ ሰጪው አካል እኔ መርጬ ሰጥቻለሁ ብሎ ወዶ ከሆነ ይቻላል። إلا أن يشاء المصدق ወደ ተይስ ብቻ ነው የሚመለሰው ያሉ አሉ። ለሁሉም ይመለሳልም ያሉ አሉ። على كل الأحوال ذات عوار ና ሀሪማ ሙጥለቀን አይያዙም። ተይሱ ግን ሰጩ ፈቅዶ ራሱ ወዶ ከሆነ ይወሰዳል። አንድ ቦታ ይሄ ነው እንዳንቆይ። وفي الرقة ብሎ ደግሞ የኛ ኑስኻ የሚለው في 200 درهم የሚል አለ፣ እኛ ላይ የለም። وفي الرقة ربع العشر ይላል፣ ገለጥ ነው። في 200 درهم ربع العشر። ስለዚህ 200 درهم ሲሞላ ወደፊት እንግዲህ እዛ ውቅያ የሚል ይመጣል። እዛ ላይ ደግሞ ተፋሲል ይኖረናል። እና بالمناسبة አንዳንድ ጊዜ ኸጠእ ሲኖር ጥሩ ኪታብ የያዘ ሰው ይነብህን واضح يا شباب ሲሳሳት ስህተት አለው ብዙ ይሄ ኪታቡ። ይሄ መጥባዕ የሚባለው ነገር ሰዎች يتسابقون إلى الأرباح ወደ ንግድ ነው ሽቅድምድማቸው፣ ወደ ትርፍ እና ኢትቃን አርገው ሪብሕ ቢያገኙ لا بأس بهذا፣ በኸጠእ ላይ ግን ሪብሕ አይሆንም ነው። ስለዚህ የኛ አይነት ኑስኻ ያለው ይጽፋል። ولا ذات عوار ካለ በኋላ ولا تيس፣ وفي الرقة ካለ በኋላ ደግሞ في 200 درهم ربع العشر. وإلى الدرس الجديد. وعن معاذ بن جبل رضي الله عنه أن النبي صلى الله عليه وسلم بعثه إلى اليمن فأمره أن يأخذ من كل 30 بقرة تبيعا أو تبيعة، ومن كل 40 مسنة، ومن كل حالم دينارا أو عدله معافريا. معافرة ነው معافرية ነው የሚለው እናንተ። እዚህም ላይ ንሱኽ አለ። ከራው በኋላ አለ የለም? አለ ሁሉም ላይ፣ እኛ معافرة ይላል። طيب، على كل الأحوال ይሄ ትናንት ቀራ ነው ሐዲስ ላይ 1454 ብለው ነው ቡኻሪ ያስቀመጡት። አብዛኛውን ጁዝእያ እንጂ ሁሉንም ትናንት የቀራነውን ሁላ እዛ ሐዲስ ላይ ብቻ አይመጣም። ብዙ ሐዲስ ላይ ሙተፈሪቅ አድርገው ነው ያመጡት። ከ1448 ጀምሮ 50 ላይ፣ 51 ላይ፣ 52 ላይ፣ 54 ላይ፣ ከዛም ወደ 2000 ምናምን ይሄዳል። ብዙ ቦታ ላይ ሰብስበው ነው ይሄንን ያመጡት ከብዙ ቦታ من صحيح الإمام البخاري። እና እዛ ላይ ከብት አልተዘከረም። የተዘከረው ምን ምንድን ነው ብለናል? ግመል፣ ፍየል፣ ሪቃ ይሄ ወሪቅ። ምክንያቱም ሲናገሩ እዛ ሂጃዝ የሚባለው ሀገር ወይም ይሄ ሳዑዲ አካባቢ ከብቶች ስለማይበዙ ለዛ ነው አሉ። ይሄ የመን የሚባለው ደግሞ ስለነበረ የመን አረቦችም ቢሆኑ በአብዛኛው አህዋላቸው ሀበሻ ጋር ይቀራረባሉ ይባላል። አሁን ራሱ ብዙሃኖችን ከኛ የተወሰኑ ቀቢላዎችና የመኖችን ብታይ ባንድ ምን አያረጉም፣ ለመለየት ትንሽ ያስቸግራል፣ በቋንቋ ወይ በምላስ ካልሆነ በስተቀር። ጠይብ፣ አላ ኩሊን የመን ከብቶች ስለሚበዙ እዚህም ይበዛሉ። ወደ የመን ሲልኳቸው ነቢያችን ሰለላሁ ዐለይሂ ወሰለም ለሙዓዝ የነገሯቸው አለ። ይህን እንግዲህ ኢብኑ ዓብድልበር ሐፊዙል መግሪብ አልአንደሉሲ ኢጅማዕ ነው ብለዋል። ኒሳብ አልበቀር ላይ ወዘካ ዘካቱል በቀር ዐላ ማ ፊ ሐዲስ ሙዓዝ፣ በኒሷቡም አይለያዩም፣ በሚሰጠውም ነገር አኢማዎች አይለያዩም ይላሉ። ስለዚህ ሙዓዝ ብኑ ጀበል ምን ይላሉ? رضي الله عنه أن النبي صلى الله عليه وسلم بعثه إلى اليمن፣ ወደ የመን መቼ እንደተላኩ አሳልፈናል ትናንት ወይ ከትናንት ወዳ። ወደ የመን ላኩኝ ነቢያችን صلى الله عليه وسلم እንግዲህ እንዲያስተምሩ ቃዲም አርገው ሳዒም አርገው ሙዓሊምም ሁሉንም ነገር አርገው ላኳቸው። فأمره አዘውኛል ይላል أن يأخذ ሊይዝ من كل 30 بقرة ከየ30 ከብቶች تبيعا አንድ ተቢዕ እንዲይዝ አዘውኛል አሉ። أو تبيعة ወይ ደግሞ ሴት ተቢዓ። እንግዲህ ታይቱ ስትገባ ለተእኒስ ናት። طيب እንግዲህ ተቢዕ ማለት ጥጃ ማለት ነው። አመት የሆነው የከብት ልጅ ምን ይባላል? ወንድ ከሆነ ተቢዕ ይባላል። ሴት ከሆነች ምን ትባላለች? ተቢዓ። እንግዲህ ይሄ ተቢዕ ስናየው ወዝኑ ምንድን ነው? ፈዒል ነው። ላኪን ቢማዕና ፋዒል ነው የተፈለገበት። ሊአነሁ የትበዑ ኡመሁ። ምን ያደርጋል ይሄ ጥጃ? እናቱን ይከተላል። ስለዚህ ተቢዕ ማለት ታቢዕ ማለት ነው ብለዋል። እንግዲህ እዚህ ላይ ሙኸየር ነህ። እዛ ኢቢል ላይ ልብ ካል ሴት የሚተዓየንበት አለ፣ ምን የሚተዓየንበት አለ። እብኑ ለቡን፣ ቢንቱ ለቡን፣ ቢንቱ መኻድ፣ እብኑ መኻድ ምናምን። ከብት ላይ ግን አለ ተኽይር ነው። 30 ከብቶች ሞሉ። ልብ በሉ። ትናንት ያልነው ሸርጥ አሁንም እዚህ ላይ ይመጣል። ምን መሆን አለባቸው ብለናል? እነዛ 30 ከብቶች ሳኢማ መሆን አለባቸው። ሳኢማ ማለትም ተፈስሯል ትናንት። በራሳቸው እረኛ ወስዶ ሜዳ ወይ ዱር ወይ አመቱን በሙሉ ወይ አብዛኛውን አመት ምንም ያደረጋቸው መሆን ራሳቸው በልተው የሚገቡ መሆን አለባቸው። ደሊል ቢባል እንግዲህ የፍየል ትናንት ተዘክሯል። ቡኻሪ ላይ ሳኢማ ነው ያለው። የግመል አቡ ዳውድ ላይ ሳኢማ ተብሏል ብለናል። እነዚህ ደግሞ بالقياس ከብት ላይ ነስ አልተገኘም ሳኢማ ለመሆኑ አሉ። ግን በምን እንቀይሳለን? ብዙ ጊዜ ልብ ካል ከብቶች በግመል ይቀየሳሉ። ኡድሕያ ላይ ብትሄድ፣ ሀዲ ላይ ብትሄድ አንድ በሬ ለስንት ያብቃቃል ብለናል? ኡድሕያ ላይ ወይ ሀዲ ላይ ለሰባት። ከዛሊከ አንድ ግመልም እንደዛው ነው። እዚህም ላይ ሕክሙ የነዛን ሕክም ይይዛልና ሳኢማ መሆናቸው ሸርጥ ነው። አመቱን በአጠቃላይ የሚቀልባቸው ከሆነ እሱ ድርቆሽም ቢሆን ሌላ ነገር እያቀረበ ወይ አብዛኛውን አመት አይወጅብበትም። ግመሎችም ቢሆን እንግዲህ ዘካ ያ ሸባብ በርህራሄ የተሞላ ነው ተብሏል። እና 30 ኒሷቡ ስንት ነው? 30 ከብት ሲሞላ አመት የሞላት ወይ አመት የሞላው ጥጃ እንዲቀበል ነቢያችን ሰለላሁ ዐለይሂ ወሰለም አዘውኛል አለ። ጠይብ እንግዲህ ተቢዓን አው ተቢዓተን ወይ ወንድ ወይ ሴት። ወሚን ኩል 40 ሙሲነተን 40 ደግሞ ከሞሉ ከብቶች ሙሲና ደግሞ እድሜዋ ትንሽ ሊጨምር ነው። ሙሲና ማለት 2 ዓመት ሞልቷት የሞላት ሙሲና ትባላለች። እሷን እንዲወስድ እንዲቀበል ነቢያችን ሰለላሁ ዐለይሂ ወሰለም አዘውኛል። ስለዚህ በቀር በሀገራችን ብዙ ነው ተብሏል። ብዙ ከብቶች አሏቸው ይባላል። በተለይ አሁን መሬት ጠበብ እያለ ይሄ ጫካው ምናምኑ እየጠፋ መጣ እንጂ ጫካ ባለበት አካባቢ አንድ ሰው ያሸበብ እስከ 200 እስከ 300 እስከ ሺም ከብት ያለው አለ ይባላል። ላኪን ሙስሊም ነው፣ ሻዒረ ዲንን ላያቅ ይችላል፣ ዘካ ላይሰጥ ይችላል። ቢያውቅም ደግሞ የብኸል ቡኽል የሚያደርግ ከሆነ የውመል ቂያማ እንግዲህ ያ ዘካ ያላወጣለት ገንዘብ ወባሉን ዐለይህ ነው የሚሆነው። ስለዚህ 30 29 ከሆኑ ምን እንላለን? የለበትም። ቀውለል ጅምሁር ዋዲህ ያ ሸባብ ልብ በሉ። ቅድም ከብት በግመል ይቀየስ የለ አል ፊ ኩል ልመሳኢል አይደለም አሉ አዙህሪ ረሒመሁላህ። አይ ከብትን በምን እንቀይሳለን አሉ? በግመል። ስለዚህ አምስት ግመል ስንት አለባቸው ብለናል? ናም አንዲት ፍየል። አምስት ከብት ያለበት ምን አሉ ዙህሪ? አንድ ፍየል ይሰጣል አሉ። ወሀከዛ ይሄ እንግዲህ አያስሄድም። ምክንያቱም ምን አሏቸው? ይሄ ኒሳብ የሚባለው ነገር ተዓቡድይ ነው።
በቅያስ አይሰብትም። ጅምሁሮች ይህንን አስቀመጡ። ምክንያቱም እንደዛ ቢባል ግመል 25 ሲሞላ ነው ከግመል የሚሰጥ። አሁን ደግሞ እሳቸው ምን ሊሉ ነው? 25 ከብት 25 ሲሞላ አንድ ከብት ይስጥ ካሉ ይህንን ሐዲስ ምን አረጉ? ኸለፉ። ስለዚህ ያው ቀውሉ መኖሩን ለማወቅ ነው። ጅምሁሮች ሽብህ አልኢጅማዕ ነው ይላሉ። ዙህሪ የኸለፉ ኢጅማዕ ማለቱ ያስቸግራል። على كل الأحوال الذي عليه الجماهير እስከ 29 ምንም የለበትም ሰውዬ 29 ቢኖሩት لا شيء عليه إلا أن يشاء ትናንት እንዳልነው ተበሩዕ እሰጣለሁ ካለ የሚከለከል ነገር የለም። باب الخير مفتوح። لكن وجوبا 30 ከብት ያለው አንድ አመት የሆነው ጥጃ ወይ ሴት ጥጃ ይሰጣል። 40 ያለው ደግሞ في كل 40 ምን ይይዛለሁ አሉ? ሙሲና 2 ዓመት የሆናት እሷን ይይዛለሁ። ይሄ ዘካን በሚመለከት ስለዚህ ዘካቱል በቀር ሙጅማዕ ዐለይህም ነው እያልን ነው። ኒሷቡም ላይ ያኛው ሰውዬ እንዳሉት ሙጅማዕ ዐለይህ ነው። ይሄ ኺላፍ እንግዲህ ወይ አልደረሳቸውም ወይ وليس كل خلاف جاء معتبرا إلا خلافا له حظ من النظر እንደዛ አድርገው ኺላፉ እንደሌለ አድርገውት ይሆናል። ዘካ መውጀቡም ላይ ኒሷቡም ላይ ኢጅማዕ ነው ይላሉ ቅድም የዘከርናቸው ኢማም። ومن كل حالم دينارا أو عدله معافريا معافري حي في اليمن معافر ማለት تنسب إليهم الثياب المعافرية وهي برود معروفة باليمن። እንግዲህ ሐሊም ማለት ደግሞ ሙሕተሊም የሆነ ማለት ነው። ባሊግ ያልሆነ አይከፍልም ማለት ነው። ይሄ ጅዝያ የሚባል ነገር አለ። ሰውየው እንግዲህ في ديار الإسلام የሚኖር ከሆነ غير مسلم ሆኖ በግድ ስለም አይባልም፣ ዲኑን ይዞ መኖር ይችላል። ራሱ ህግ አለው። أحكام أهل الذمة የሚባል አለ ብለናል። ባይሆን ምን ያረጋል? ጅዝያ የሚባል ነገር ይከፍላል። አልተነሰኸም ጅዝያ ሸባብ አለ። አሁን ሙስሊሞች ዱዓፋዎች ሁነን ጂሃድ ትተን የበታች አላህ አድርጎ ዲናችንን ስለታውን እንጂ አሁንም አለ ጅዝያ ተነስኳል የሚሉ አይ አልተነሰኸም አለ። አሁን أحكام الجهاد ሽሩጡን የሞላ ጂሃድ ቢኖርና دول ኢስላሚያዎች ኑረው ውስጣቸው እንደ غير المسلمين ቢኖሩ ምንድነው የሚደረጉት እያልን ነው? ጅዝያ ይከፍላሉ። ስለዚህ አከፋፈሉን ሲናገር ባሊግ ከሆነው ሁሉ በአንድ ዓመት አንድ ዲናር ይከፍላል። አንድ ዲናር እንግዲህ አንድ ዲናር በዓመት ማለት ይሄ በጣም ምንድን ነው ትንሽ ገንዘብ ነው። ተፋሲሉ ላይ እንግዲህ ያስፈልጋል ብለናል። ሰዎችን ለሁለት ለሶስት ይከፍሏቸዋል። ፈቂር አለ፣ ሙተወሲጥ አለ፣ ገንይ አለ። በዛ አይነት መልኩ أحكام أهل الذمة አለ። እንግዲህ ኢብን አልቀይም ብዙ ጊዜ ዘክረነዋል። كذلك في المذاهب الأربعة መስአላው አለ፣ እሱ ይታይ። ስለዚህ ባሊግ ከሆነ ካፊር ዚምይ አንድ ዲናር እንዲይዝ፣ ዲናር ደግሞ ከሌለው أو عدله معافريا ወይ ደግሞ ያንን አንድ ዲናር የሚያወጣ እሱን የሚስተካከል ልብስ በዛ በአንድ ዲናር ፈንታ እንዲቀበል ነቢያችን صلى الله عليه وسلم አዘውኛል በማለት ሙዓዝ ብኑ ጀበል رضي الله عنه ያስተላልፋል። رواه الخمسة واللفظ لأحمد وحسنه الترمذي الإمام الترمذي بعد إخراجه حسن ነው ብለውታል ሐዲሱን ይላል። وأشار إلى اختلاف في وصله وصححه ابن حبان والحاكم። እንግዲህ مختلف فيه ነው፣ መውሱል ነው لغير الموصول ነው፣ ኺላፍ እንዳለም ጠቁመዋል። المهم مع هذا حسنه ወከሳቸው ሌላ ደግሞ الإمام ابن حبان وكذلك الإمام الحاكم صحيح ነው ብለውታል ሐዲሱን ይላል። ሙኸሪጁም صحيح رواه أبو داود الإمام أبو داود ስንተኛ አሉ? 1576ኛ ሐዲስ والإمام الترمذي 623ኛ ሐዲስ والنسائي በጁዝና በሰፍሐ ሊያመጡ ነው። አምስተኛ 25 እና 26 ገጹ ማለት ነው። ከ25 እስከ 26። ወብኑ ማጀህ 1803ኛ ሐዲስ አልኢማም አሕመድ አምስተኛ 230 ወሰሐሐሁ እብኑ ሒባነ አልኢማም እብኑ ሒባን ሰባተኛ 195፣ والحاكم አንደኛ 398። وقال الترمذي هذا حديث حسن. وروى بعضهم هذا الحديث عن سفيان عن الأعمش عن أبي وائل عن مسروق أن النبي صلى الله عليه وسلم بعث معاذا إلى اليمن فأمره أن يأخذ، وهذا أصح بدون ذكر من؟ معاذ مسروق أن النبي صلى الله عليه وسلم بعث معاذا። እንግዲህ መስሩቅ የሚባለው ሰውዬ እብኑል አጅዳዕ ቀድረም ነው ተብሏል። እሱ ሙዓዝን አግኝቷል ወይ አላገኘም ወይ? معليش يا شباب የሪዋያው አይነት ማለት ነው። ይህ ሰውዬ ዋዲዒ ናቸው። መስሩቅ من بني وداعة ዋዲዒ ዋዲዓ من بني ዋዲዓ እና ሙዓዝ እዛ በተላኩበት ሰዓት ትልቅ ሰውዬ ናቸው። ሙዓዝ ማን ናቸው? መስሩቅ። ሉቅዩ ምንድን ነው እየተባለ ነው? ሙምኪን ከሆነ ደግሞ መዝሀቡ ልቡኻሪ وكذلك تلميذه الترمذي على اللقي ነው ሐምል የሚያደርጉት። ሙስሊም ናቸው። ሌላ ሸርጥ የሚያመጡት في مقدمته አብራርተዋል። ስለዚህ ሐዲሱ እንደዚህ ከሆነ على اللقي ነው على السماع ነው የምንይዘው መውሱል ስለሆነ ሐዲሱን ሰሒህ ነው ያሉት አሁን ባልነው መልኩ ነው። ስለዚህ ኒሳብ በቀር ላይ ዘካ መኖሩን ኒሳቡ ስንት እንደሆነ ቅድም አልነው ተፋሲል ጋር ከዛ ሐዲስ እንረዳለን። طيب وعن عمرو بن شعيب عن أبيه عن جده وهو عبد الله بن عمرو بن العاص رضي الله عنهما قال عبد الله قال رسول الله صلى الله عليه وسلم تؤخذ صدقات المسلمين على مياههم። እንግዲህ بالنسبة لصدقات البهائم خاص ነው። ወደፊት የሚመጣው ሐዲስ ደግሞ عام ይሆናል። على كل رواه أحمد الحديث رواه الإمام أحمد حسن رواه أحمد الإمام أحمد 6730ኛ ሐዲስ ነው አሉ። في ማን ነው ስሙ? في مسند الإمام أحمد 6730። ምንድን ነው የሚለው? ይሄ አብዱላህ ብኑ ዓምር ብን الዓሲ رضي الله عنهما قال رسول الله صلى الله عليه وسلم የአላህ መላእክተኛ እንዲህ ብለዋል። تؤخذ ትያዛለች አሉ ትወሰዳለች። صدقات المسلمين የሙስሊሞች ሰደቃዎች ዘካዎች ማለት ነው። على مياههم ውሃቸው ላይ። እንግዲህ ውሃ ይኖራቸዋል የሚያጠጡበት፣ ግመልም ሆነ ፍየልም ሆነ ከብት ውሃ ሳይጠጣ አይኖርም። እዛ ሂዶ ማለብም እዛው يوم ورود ሀለቧት ብለው ነቢያችን ስለም ግመሎችን ተናግረዋል። ዘካም እኔ ያለሁበት ብለህ አንድ ቦታ ቁጭ ብለህ አንጡ ማለት የለብህም። ትሄዳለህ፣ ሰዎች እዛ ውሩድ ያረጋሉ። ግመሎቻቸውን ከብት ፍየሎቻቸውን የሚያጠጡበት ጅረት ይኖራቸዋል። ወይ ብዕር ኑሮ በሐውድ ያጠጣሉ በሕያት እዛ ላይ ሂደህ ትወስዳለህ። ሳዒ እዛ ላይ ሂዶ ይወስዳል። እነሱም ከዛ ማራቅ የለባቸውም ባለ እንስሳዎቹ። ያኛውም ሰውዬ የሆነ ቦታ لا جنب ولا جلب የሚል ካሁን በፊትም አሳልፈናል። እዛም ሪሃን ሲየርም ላይ ተዘክሯል እሱ ሐዲስ፣ ዘካም ላይ ተዘክሯል። በየቦታው ማዕናው እንደሚገባው ይሰጣል። ስለዚህ على مياههم። ولأبي داود ولا تؤخذ صدقاتهم إلا في دورهم የሚል في سنن أبي داود አለ። ይህም حسن رواه أبو داود 1591ኛ ሐዲስ ነው አሉ። وأوله لا جلب ولا جنب ولا تؤخذ صدقاتهم إلا في دورهم ሊሆን ነው እንግዲህ ተትሚሙ። እንግዲህ لا جنب ولا لا جلب ولا جنب ዘካ ላይ እያመጡት ነው ይሄንን ሐዲስ። እዛ ሪሃን ላይም አለ ብለናል። እዛ በሆነ ነገር ፈስረነዋል። እዚህ ላይ ግን لا جلب ማለት ጀልብ ማምጣት ማለት ነው። አንተ ሩቅ ቦታ ሄደህ ዘካችሁን ሰብስባችሁ አምጡልኝ ማለት የለም። ولا جنب للمصدقين ለሚሰጡት ሰዎች ማሸሽ የለም ነው ማራቅ። ስለዚህ የት ነው የሚያዘው? في دورهم ومياههم ትሄዳለህ። በየመንደር አላቸው። እዛ መንደራቸው አካባቢ የሚያጠጡበት ውሃ ይኖራል።
እዛ ሂደህ የሚወጅብባቸውን ትቀበላለህ። እነሱም ራቅ ሩቅ ቦታ መውሰድ የለባቸውም። አንተም ከነሱ ራቅ ያለ ቦታ ቁጭ ብለህ አለሁበት አንጡልኝ ማለት የለም። ለሁሉም አማካይ የሆነው ያው የሚኖርበትና የሚያጠጡበት ቦታ ስለሆነ እዛ ላይ ነው የሚያዙት ሶደቃዎቻቸው፣ ዘካዎቻቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አሁን እንግዲህ ሚያሂህም የሚያጠጡበት ውሃ ነው ብለናል። ለእንስሳ ኻስ ነው ቅድም ያልነው ለዛ ነው። ይሄ ደግሞ ዱር ማለት የዳር ጀምዕ ነው፣ የሚኖሩበት ቦታ ማለት ነው። ይሄ ደግሞ ለማንኛውም ዘካ ምንድነው እያልን ነው? ዓም ነው። የፊዳም ይሁን የምንም ምንድነው ይሄ ሰብሉ የእህሉ የምናምኑ እሱም ቢሆን في دورهم ነው የሚያዘው። طيب وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ليس على المسلم في عبده ولا في فرسه صدقة رواه البخاري. الحديث ቡኻሪ ላይ 1464ኛ ሐዲስ ነው ይላል። طيب ይሄ ደግሞ እንግዲህ ስናዓርፍ ዘካ ሲተዓረፍ ዘካ የሚወጅበው في مال مخصوص ብለዋል። ضمن تعريفها شرعا ተወሰኑ ገንዘቦች ላይ። ይሄ የተወሰነ የሚለው የተለዩ ገንዘቦች ማለት እንግዲህ ኒሷብ ሊሞሉ ከዛ በኋላ አይነታቸው ራሱ ዘካ የማይወጅብባቸው አይነቶች አሉ እየተባለ ነው። ምን ምንን ይመስል ወደፊትም ይመጣል። ማለል ቁንያ በአጠቃላይ ዘካ የለበትም። ማለል ቁንያ ማለት ለመገልገል ለመጠቀም የያዝከው ገንዘብ ምን የለበትም? ዘካ የለበትም። ቁንያ ማለት ሰው ታለቤት አይኖርም። የምትኖርበት መኖሪያ ቤት لا في قيمته ولا في عينه ዘካ የለበትም። واضح يا شباب። ገበሬ ነህ ታርሳለህ፣ ወደፊት ይመጣል መውቁፍ እንኳን ቢሆን የቀንበር በሬዎች ዘካ የለባቸው። واضح يا شباب። የሚያርስበት ሰውየው የሚያርስበት ይኖረዋል፣ አይገቡም፣ ቁጥር ውስጥ አይገቡም። كذلك የምትጋልበው ግመል የምትጋልበው ፈረስ በአጠቃላይ የለበትም። እሱን እንመጣለን ሐዲስ ውስጥ በሱ ስለሆነ። المهم مال القنية መኪና ሊኖርህ ይችላል፣ ስራ መመላለሻ መኪና፣ እሷ በቂማዋም ላይ በራሷም ላይ ምን የለም ዘካ የለም። በአጠቃላይ መገልገያ ከሆነ ዘካ የለም። በአጠቃላይ ይህን መረዳት አለብን። ዘካ የሚወጅበው ለነማ ሆነ ገንዘብ ላይ ነው። የምታባዛው የምታታርፈው ከሆነ ይወጅብብሃል። ለምሳሌ إذا عندك دور للتجارة أو للإيجار ሰው የሚያከራየው ቤት ካለው የሚሸጥ የሚለውጠው ቤት ካለው የሚንቀሳቀሰው ማለት ነው። على عينه ሳይሆን على ይወጅብበታል። من عروض التجارة ይሆናል። አላህን መፍራት ያስፈልጋል። የሚያከራይ ለኪራይ ብቻ የተዘጋጁ ቤቶች ይኖራሉ። እንደገና የሚሸጡ የሚለወጡ በመሬት ሰዎች አሁን በብዛት መሬትና ቤት ብር የሚያመጣው እሱ ነው ይላሉ። እኔ አላቅም፣ ተኸሱስ የለኝም በዚህ ዙሪያ ማለሽ እና ያንን እያንቀሳቀስክ አይ ቤት ነው ማለት አይቻልም፣ ይወጅብብሃል። መኖሪያህ ግን ምን አይሆንም እያልን ነው። እሱ ቁንያ ነው አይቻልም። እና ከተለዩ ገንዘቦች ደግሞ ዘካ የማይወጅብባቸው ምንድናቸው? ቡኻሪ ላይ ያለ ሐዲስ ነው። وإن خالفه بعض الأئمة فلا اعتبار لخلاف የለም ኺላፍ ቢመጣም ሐዲሱ ነው የሚያዘው። ነቢያችን ወይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ አቡ ሁረይራ፣ ليس የለም على المسلم በሙስሊም ላይ في عبده በባሪያው ولا في فرسه ወይ ደግሞ በፈረሱም የለበትም ምን የለበትም አሉ። የ ليس ስም صدقة ዘካ የለበትም አሉ። እንግዲህ ባሪያ አለ قل أو كثر زكاة الأموال የለብህም። كذلك ፈረስም ካለ የለብህም። طيب ሐዲሱ የት ነው ያለው እየተባለ ነው። ቡኻሪ ቁጥርም ዘክረዋል። እንግዲህ አጥራፍም ሊኖረው ይችላል ማየት ነው። ቡኻሪ ይህንን ሐዲስ في صحيحه 1464ኛ ሐዲስ ላይ አስፍረዋል። ስለዚህ ሰውየው እንግዲህ ባሪያ በአሁኑ ሰዓት ያው ነዘሪ እየሆነ ነው፣ የለም እሱም አልተነሰኸም ብለናል። የኛ ዱዕፍ ነው እንጂ ያጠፋው አልተነሰኸም። ጠይብ ፈረስ ሊኖር ይችላል። ባለ ፈረስ ፈረሶች አሉት። እነዛ ፈረሶች ላይ ዘካ የለበትም።
إلا اللهم ምን ካልሆኑ በስተቀር ብለናል ካሁን በፊት። የፈረስ ነጋዴ ከሆንክ የባሪያ ነጋዴም ከሆንክ እሱ በዛ ሐዲስ ውስጥ አይገባም። ዛሂርያዎች አለ ዛሂር ይይዛሉ። አንዳንድ ጊዜ እንግዲህ በዛሂሩ ብቻ መያዙም ያስቸግራል። ምክንያቱም አንተ የፈረስ ነጋዴ ነህ። ፈረስ ከሩቅ አገር እያስመጣ ትሸጣለህ። ስራህ ይሄ ነው። ይሄ ምን ሆነ? ፈረስ ሳይሆን የምንለው عروض التجارة ነው የሚባለው። عروض التجارة ደግሞ ዘካ እንደሚወጅብ ሙጅሚዖች ናቸው ፉቃሃዎቻችን። ስለዚህ ለንግድ ከሆነ የሚጠቀመው የፈረስ የባሪያ ነጋዴ ከሆነ ፈረሱ ላይና ባሪያው ላይ ወጀበበት ሳይሆን የምንለው ናም ያው ሸቀጣ ሸቀጥ እየተጠቀማቸው ስለሆነ عروض التجارة ውስጥ ይገባሉ። አለዛ ቢበዙም ቢያንሱም ፈረሶቹን ራሳቸውን ብቻ የሚያራባ ከሆነ እያዋለደ ምን እያለ በፈረስ ላይ በባሪያ ላይ ዘካ እንደሌለ ይሄ ሐዲስ ይናገራል። ولمسلم ليس في العبد صدقة إلا صدقة الفطر። ይሄ على الأعيان ነው የሚወጅበው። صدقة الفطر ይወጅባል። ባሪያ ካለ እንግዲህ ነቢያችን صلى الله عليه وسلم صدقة الفطر ን ዋጅብ ያደረጉት የኢብኑ ዑመር ሐዲስ አለ ግልጽ የሆነ على الذكر والأنثى والحر والعبد والصغير والكبير على الأعيان ነው የምትወጅበው እሷ። واضح يا شباب። زكاة الأموال ደግሞ ይሄ ዘካ የሚባለው የሚወጅበው ልብ እንበል يا شباب፣ صدقة الفطر የሚወጅበው በሰውየው ላይ ነው እያልን ነው። ባሪያም ሆነ ሑርም ሆነ ትንሽም ሆነ ትልቅም ሆነ ይሄ ዘካ የሚባለው ነገር ደግሞ የሚወጅበው በምንድን ነው? ሐቅ ማሊ فإنهم أطاعوا لذلك فأعلمهم أن الله ምንድን ነው የሚለው افترض أموالهم የሚል ሐዲስ አለ እዛ ላይ። የገንዘብ ዋጅብ ነው፣ የገንዘብ ሐቅ ነው። የገንዘብ ስለሆነ يا شباب በዚማ ላይ ስላልሆነ በገንዘብ ላይ ስለሆነ የየቲም ቢሆን የብድ ቢሆን የምን ቢሆን ምን አለበት ይባላል? ዘካ አለበት ገንዘቡ እስካለ ድረስ على القول الراجح ወደፊት ይመጣል። ይሄ على الأعيان ስለሆነ صدقة الفطر የምታወጣ ከሆንክ ስለ ባሪያህም ይይዝሃል። ዘካ ግን በባሪያ ላይ ሰውየው በባሪያው ላይና በፈረሱ ላይ ዘካ የለበትም። ሙስሊም 982 ይገኛል ሐዲሱ አሉ። وعن بهز بن حكيم عن أبيه عن جده بهز بن حكيم بن معاوية بن حيدة እንግዲህ ሙዓዊያ ብኑ ሐይዳ አልቁሸይሪ እሱ ነው። ከኑስኸት ዓምር ብን ሹዓይብ عن أبيه عن جده ናት ብለናል። እስከ በህዝ ያሉት ሰዎች ሲቃዎች ከሆኑ ኑስኻይቱ ሰሒሓ ኑስኻ ናት ተብሏል። ከዛ በታች ችግር ካለ እዛ ሐዲሱ ከዛ በታች ይታያል። طيب قال جده እንግዲህ ሙዓዊያ ብኑ ሐይዳ ነው እያልን ነው። قال رسول الله صلى الله عليه وسلم في كل سائمة إبل ልብ በሉ سائمة እያሉ ነው ቀይደዋል ብለናል። سائمة في 40 بنت لبون لا تفرق إبل عن حسابها አሳልፈናል። እዛ ላይ لا يفرق بين مجتمع ولا يجمع بين متفرق እሱን ማለት ነው። አሁን من أعطاها مؤتجرا بها فله أجره ومن منعها فإنا آخذوها وشطر ماله። እኛ እንግዲህ وشطر ብዬ እየቀራሁ ነው። ሌላ ማቀራር አለ ብለዋል። عزمة ቱንም ይቻላል። من عزمات ربنا لا يحل لآل محمد منها شيء። ይህንን ሐዲስም تكلموا فيه كثيرا ብዙ ከላም አምጥተዋል። ማዕናውስ ምን ማለት ነው ምናምን እንመለስበታለን። رواه أحمد وأبو داود والنسائي وصححه الحاكم وعلق الشافعي القول به على ثبوته. الحديث ثابت حسن رواه أبو داود 1575ኛ ሐዲስ ነው አሉ في سنن أبي داود والنسائي በጁዝእ ሊያመጡ ነው። አምስተኛ 15 እና 17 25 وأحمد አምስተኛ 2 እና 4 وصححه الحاكم አንደኛ 398 ሶሒህ ነው ብለውታል። እንግዲህ ይሄ ሐዲስ ትንሽ አስቸገራቸው። على كل الأحوال ሐዲሱ ሐሰን ነው ሳቢት ነው ከተባለ በኋላ ተስሊም ነው የሚያስፈልገው ለሐዲሱ። ይሄ ሙዓዊያ ብኑ ሐይዳ አልቁሸይሪ የተባለ ሰሓቢ የበህዝ ብኑ ሐኪም አያት እሱ ስለሆነ ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ ፊ ኩል ሳኢመቲ ኢብሊን አሉ፣ ግጣ ወይም ደግሞ ወጣ ብለው በልተው በሚገቡ ግመሎች ፊ 40 ቢንቱ ለቡኒን 40 ሲሞሉ ቢንቱ ለቡን ይሰጣል አሉ። እንግዲህ ቢንቱ ለቡን ትናንት አሳልፈናል። ስንት ዓመት ይሆናት ተብሏል። ሙራጃ ማድረግ ነው። እናቷ ወልዳ ስለምታጠባ ነው ቢንቱ ለቡን እብኑ ለቡን የሚባሉት ብለናል። እና 40 ሲሞሉ ያችን መስጠት አለበት። ስለዚህ ግመሎቹ በረኛ ወጣ ብለው ወይ ሐውሉን ወይ አክሰረል ሐውሉን የሚበሉ መሆን አለባቸው የምንለው ይሄ የአቡ ዳውድ ሐዲስ ሳኢማ ብሎ ምን ስላለ ነው እያልን ስለሸረጠና ስለገደብ። ላ ቱፈረቁ ኢቢሉን አን ሒሳቢሃ ግመል ከሒሳቧ መለያየት አይቻልም። ዘካ እንዳንስልኝ ብለህ መለያየት ወይ ደግሞ መሰብሰብም ትናንት እንዳልነው አይቻልም። ይሄ የተከለከለ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ መን አዕጣሃ እሷን እችን ዘካ የሰጠ ሰው ሙዕተጅረን ቢሃ አጅር የፈለገ ሆኖ ምንዳ ከአላህ ፈልጎ የሰጠ ፈለሁ አጅሩ የመስጠቱ ዘካ የመስጠቱና የእሕቲሳቡ አጅር አለው። ጠይብ ወመን መነዐሃ የከለከላት አሉ ፈኢና አኺዙሃ እናንተውም ቢከለክልም እኛ በግድ እንይዛታለን አሉ። ስለዚህ ማኒዑ ዘካ ምን ይደረጋል? በእስልምናችን ትኡኸዙ ሚንሁ ቀህረን በግድ ንያ አለው ወይ? በግድ ተተወሰደበት ንያውሳ እንዴት ሊሆን ነው? ወልየል አምሩ ይነያለታል ያሉ አሉ። ወልየል አምሩ ኃላፊው ስለሆነ ምን ያድርግለታል? አንዳንዶቹ ደግሞ በግድ ከተወሰደ ንያም ባይኖረው ምንም ባይኖረው ዋጅቡ ምን ይሆንለታል አሉ፣ ይሰቅጥለታል አሉ። አጅርማ ቢፈልግ ነይቶ ራሱ ይሰጥ ነበረ። ግን አሁን ስለማ ሐቀል ማል ስለሆነ በግድ ይወሰድበታል። ዋጅቡ በዛው ምን ሆኖለታል? ሁለተኛ ላይ ዩጣለቡ ቢሃ አጅር አለው የለውም እዛ ሙዕተጅረን አጅር ፈልጎ እሕቲሳበን የሰጠ ነው አጅር አለው ያሉት ነብያችን ሰለላሁ ዐለይሂ ወሰለም። ያኛው ግን አጅር አለው የለውም በዚህኛው መፍሁም ከሄድን የለውም ልንል መፍሁም አልሙኻለፋ። አልሙሂም አንዳንዶቹ ወልየል አምሩ አስገድዶ ሲወስደው እሱን ወክሎ እየወሰደ ስለሆነ እሱ ይነያለታል ያሉም ይኖራሉ። ጠይብ እንይዛለን አሉኛ። ፈኢና እንግዲህ እነና ነው እቺ ና ውስጧ አለች የእነ ስም አኺዙሃ ኸበሯ ነው መርፉዕ ቢአልዋው ጀማል ሙዘከረ ሳሊም ስለሆነ ለኢዳፋ ኑኗ ተጥሎ ነው አኺዙና ለሃ ነበር። እኛ እንወስዳታለን አሉ። እንደገና ጨምረው ወሸጥረ ማሊሂ እንደውም እሱ ዘካ ብቻ ሳይሆን የገንዘቡን ግማሹንም አብረን እንወስዳለን አሉ። ያኛው ዘካ ነው በግድ ተወስዶበታል። ይሄኛው የሚወሰደው ገንዘብ ምንድን ነው? ይሄ ነው ያስቸገራቸው። ዑቁባ ነው አሉ ዑለሞች። ዋዲህ ሸባብ መቀጮ እና ይሄ ዑቁባ ቢልማል ድሮ ነበረ፣ በዛ ጊዜ የነበረ ሐዲስ ነው፣ በኋላ ተነስኳል የሚሉ አሉ። ተነስኳል ለማለት ያቀረቡት ማስረጃ የለም። ስለዚህ ተውዲሑን ታያላችሁ። እዛ አንድ ስድስት ሰባት መስአላዎች ያመጣሉ። ዑቁባ ቢልማል እንዳለ ይሄ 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 እያሉ አምጥተዋል። ጠይብ ከዛ መካከል መጨረሻ አካባቢ የሚያመጡት ቃቲል ተሕሪም ሚራስ ልቃቲል ሰውየው የሚወርሰውን አካል ከገደለ ምን አያረግም? እርስ ነበረው አልነበረውም? ነበረው። ገደለ፣ ምን ተደረገ? ዑቂበ ቢልሕርማን ገንዘብ አይሰጥህም ተባለ። ሌሎችም መሳይሎች ያመጣል። ስለዚህ ይሄ ወሸጥረ ማሊሂ ያልነው አሁን ባልነው ግማሽ ገንዘቡን እንወስዳለን መቀጫ። ወሹጢረ ማሉሁ ብለው ፊዕልና ናኢበል ፋዒል የሚያረጉ ይኖራሉ። ገንዘቡ ለሁለት ይከፈላል አሉ። ይሄ ምን ለማለት ነው? ይሄ እንግዲህ ዑቁባ ግማሽ ገንዘቡን የሰው ሐቅ መውሰድ ነው አሉና ገንዘቡ ለሁለት ይከፈልና እንግዲህ ጥሩ ጥሩ በአንድ በኩል መጥፎ መጥፎ ደግሞ ምን ይደረጋል? በአንድ በኩል ያቺ የምትወሰደው ዘካ ከደህናው በኩል ነው የምትወሰደው አሉ። እንግዲህ ይሄ شطر ماله ያለው ስላስቸገራል። እነዛኞቹ አሁን عقوبة بالمال አለ የሚሉት አሁንም ከዛ አልዳናችሁም ይሏቸዋል። ዘካ የሚያዘው من الوسط ነው ብለናል። ከዋናውም አይያዝ ከረዲኡም አይያዝ። አሁን ግን ገንዘቡን ለሁለት ከፍለን ጀይዱንና ረዲኡን ከጀይዱ ከተወሰደበት ምኑ አልቀረለትም እያሉ ነው። አሁን ዕቁባው አሁንም አለ። على كل الأحوال ዘካ ጠንከር ያለ ነገር ነው። ስለዚህ በዛ አይነት መልኩ ነቢያችን صلى الله عليه وسلم ተናገሩ። عزمة من عزمات ربنا፣ ይቺ ዘካ የአላህ سبحانه وتعالى የጌታችን ውሳኔ ግደታ ዋጅብ ስትሆን አሉ። عزمة ብለን ከነስብ ወይ عزمة ይሄ عزمة በነስብም በረፍዕም ይቀራል። أي أخذ بجد فيه لأنه واجب مفروض والعزمة الجد في الأمر። ይሄ እንግዲህ የአላህ سبحانه وتعالى ውሳኔና የአላህ سبحانه وتعالى ድንጋጌ ግደታ ስለሆነ አንተወውም፣ እምቢ አለ ተብሎ አንተወውም። وقصة الصديق مع مانع الزكاة مشهورة የታወቀ ነው። ዑመር እንኳን እንዴት ቂታል ታደርጋላችሁ ቢባሉ አይ حق المال ነው፣ والله لأقاتلن من فرق بين الصلاة والزكاة ولو منعوني። እንግዲህ እዛ ላይ عقالا የሚላለ عناقا የሚላለ ወደ ነቢያችን ስለም የሚሰጡትን عناق ወይ عقال ቢከለክሉኝ እስካላመጡ ድረስ እሱን أقاتلهم አሉ። ዑመርም በኋላ تبين له الصواب فعلمت أنه الحق። ስለዚህ ዘካ ከበድ ያለ ሐቅ ስለሆነ ነይቶ ሊላህ ብሎ አሁን እኛ እንግዲህ ولاة الأمور የለም ሙስሊም የሆነ እንግዲህ የሚያስገድድህም ምን የሚልህም አለ የለም የለም። አንተ بينك وبين ربك የአላህ ባሪያ ነህ። ገንዘብ አለህ ተብራርቷል። የእንስሳዎች ተብራርቷል፣ የብርም ተብራርቷል። ይመጣልናል ወደፊትም مزيد بيان። ያንን አውቀህ ሂሳብህን አመታዊ ኦዲት አርገህ ከዛ የወጀበብህን ዘካ አጅር ፈልገህ ለሚገባቸው አካሎች መስጠት። በተለይ ዘመድ ካለ ለዘመድ መስጠቱ ነው أفضل። ድሃ ዘመዶች ካሉ ባይሆን ይለያያሉ። ነፈቃቸው ወጪ መስጠት የነሱን ቀለብ ልብሳቸውን መሸፈን ግደታ የማይሆንብህ ዘመዶች ካሉ ዘካህን ለማን መስጠት ነው የሚሻለው? ለዘመድ ትሰጣ። حتى ولو كانوا في منطقة غير منطقتك التي تسكن فيها። አንተ እዚህ ነው የምትኖረው፣ እነሱ አገር ቤት እንኳን ቢሆኑ ይሄ ሰበብ مبيح لنقل الزكاة ያበቃል ብለዋል ዑለሞች። አንተ ያለው እዚህ ነው፣ ዘመዶች ያሉት የት ነው? ክፍል ሀገር ሊሆን ይችላል፣ ሰሜን ሊሆን ይችላል፣ ደቡብ ሊሆን ይችላል፣ ምስራቅ፣ ምዕራብ መስጠት ትችላል። አፍዶሉ እሱ ምንድነው? ሶደቃና ምንድን ስለሆነ ነው? ሲላ ነው። ሌሎችም ምክንያቶች አሉ ዘካ መንቀል የሚቻልባቸው፣ ከነዛ መካከል ይሄ ነው። አለዛ ለማንኛውም لفقراء ومساكين المسلمين መስጠቱ ያብቃቃል። طيب መጨረሻ ላይ ምን አሉ? لا يحل አይበቃም አሉ لآل محمد لمحمد وآله ማለት ነው። እሳቸውም ይገባሉ። من باب أولى منها شيء ከዘካ ገንዘብ ለኔና ለኔ ቤተሰቦች የሚበቃልን ነገር የለም። እንግዲህ ነቢያችን صلى الله عليه وسلم ዘካ ምን አይላቸውም? አይበቃላቸውም። وكذلك آله አይበቃም። በኑ ሃሽም ወበኑ ልሙጠሊብ ዘካ አይበቃላቸውም። አላህ سبحانه وتعالى عوضهم بالخمس ከዛ ከገኒማ ገንዘብ የሚገኝ አለ ፈይ ከዛ خمس لذوي القربى አድርጎላቸዋል። ዘካ ይህ እንግዲህ مسألة نظرية ይሆናል። አሁን አሉል በይት ነን የሚለው እንግዲህ ብዙ ነው። إثبات ያስፈልጋል። إثبات ከሰበተ من آل هاشم وآل المطلب ከሆን ሁለቱ ናቸው፣ ሌሎች አይደሉም። እነዚህ ሁለቱ آل هاشم وآل المطلب ምንድን ነው የሻፊዒ አባባል ነው። قريبا في سنن الإمام أبي داود ም ይመጣልናል። እነሱ ዘካ አይሳጣቸውም፣ ከኹሙስ ይሰጣቸዋል። من خمس الغنائم والفيء። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله وصحبه أجمعين.